እሺ ቤተሰቦቻችን፣ ዛሬም መጥቻለሁ። ዛሬ በጣም interesting የሆነ ሀሳብ ይዤላችሁ መጥቻለሁ። እንግዲህ የዋጋ ንረት በጣም ከፍተኛ እየሆነ ሲመጣ የገንዘብ የመግዛት አቅም በጣም እየተዳከመ መሆኑ ይታወቃል። እና እንግዲህ በተለያዩ ዓለማትም ኢትዮጵያንም ጨምሮ የዋጋ ንረት በጣም ከፍተኛ ሲሆንና የገንዘብ የመግዛት አቅም እየተዳከመ ሲመጣ ገንዘቡ እንዴት ነው እየሆነ ያለው? የገንዘብ እንቅስቃሴ እንዴት ነው ማረጋገጥ የሚቻለው? እጃችን ላይ ያለው ገንዘብ negative ነው positive ነው እየሆነ ያለው? በገንዘባችን እያተረፍንበት ነው ወይስ እየከሰርንበት ነው የሚለውን ጉዳይ ብዙ ሰዎች ልብ አይሉትም። እና እንግዲህ በተለይ ኢኮኖሚክስ ሙያ ላይ ያሉ ሰዎች ይገባቸዋል የገንዘብ የመግዛት አቅም። እናቶች እንደሚረዱት ይሰማኛል። በተለምዶ ኢኮኖሚስት የሆኑ ማህበረሰቦች እንዳሉ ይታወቃል። እና እነሱ እንደሚረዱት ይሰማኛል። በ common sense ም የገንዘብ የመግዛት አቅም ምን እየሆነ እንደሚመጣና የትኞቹ መፍትሄዎች በጣም አስፈላጊ መሆናቸውን አብዛኛው የማህበረሰባችን ክፍል እንደሚረዳው ይሰማኛል። ግን ከኢኮኖሚክስ አስተምህሮትና ከነባራዊ ሁኔታዎች አንጻር ምን ይመስላል የሚለውን በተወሰነ መልኩ ላቅርብላችሁ ነው ዛሬ የመጣሁት። በጣም interesting እንደሚሆንባችሁ ይሰማኛል። ለዚህ ዩቲዩብ አዲስ የሆናችሁና ዛሬ የተቀላቀላችሁ ካላችሁ እንግዲህ የ Ethiopian Economist View like፣ subscribe እንድታደርጉ መክራችኋለሁ። በቀጥሎ ደግሞ እንድናወራባቸው የምፈልጓቸው issue ዎች ካሉ ደግሞ comment ላይ እንድታስቀምጡልኝ እጋብዛለሁ። ቤተሰቦቻችን፣ አንድ ስድስት አማራጮች ይዤላችሁ መጥቻለሁ። እስቲ ገንዘብ በስድስት መልኩ እጃችን ላይ ሲሆን ምን አይነት ስሌት ሊኖረው እንደሚችል አቀርብላችኋለሁ። እንግዲህ በስድስት ውስጥ የእናንተ ገንዘብ ምን አይነት እንቅስቃሴ እያሳየ እንዳለ በቀላሉ እንድትረዱት ነው። ግን እንደዚህ አይነት ሀሳቦችን ስናቀርብ መጀመሪያ ታሳቢ እንድታደርጉ የምፈልገው ሁለት ነጥብ አለ። አንደኛው የዋጋ ንረት ወይም የገንዘብ የመግዛት አቅም፣ የዋጋ ንረት ብዙ ጊዜ በተለያዩ ሁኔታዎች ትሰማላችሁ እና አሁን ያለው ኢትዮጵያ ውስጥ ያለው የዋጋ ንረት ከ36% በላይ እንደሆነ ይታወቃል። ግን በተለይ ደግሞ የምግብ ቁስ የዋጋ ንረት በጣም ከ40% እንደዘለለ ይታወቃል። ግን አማካይ የዋጋ ንረት 35% ነው የሚለውን በጭንቅላታችሁ እንድትይዙልኝ እፈልጋለሁ። ይህንን ቪዲዮ እየተመለከታችሁ ያላችሁ እንደው ማስታወሻ ይዛችሁ እንኳን ብትከተሉ በጣም ጥሩ ግንዛቤ እንደምታገኙበት ይሰማኛል። እና 35% ቢሆን የሚለውን እንያዝ። ሌላ ሁለተኛው እንድታስቡት የምፈልገውና ቀጥሎ ላለው ዝርዝር የሚጠቅመን ምንድን ነው? ገንዘቡ ለአመት ቢሆን እያለን ነው የምናወራው። በባንክ ቢቀመጥ ብላችሁ ለአመት፣ እጃችሁ ላይ ቢቀመጥ ብላችሁ ለአመት፣ ሌላም ነገር ቢደረግበት ብላችሁ ለአመት፣ አመት እንደሆነ አስቡት። ለአንድ ቀን ለሁለት ቀን ማለት አይደለም ንግግሩ፣ ግን ለአመት ገንዘብ የሚሆነውን ነው የምናወራው። የገንዘብ የመግዛት አቅም ደግሞ በ35% እየተዳከመ ሲሄድ ወይም ደግሞ ዋጋ ንረት 35% ሲሆን የሚለውን ሁለቱን ነጥብ ይዘን ነው የምንጀምረው። አንደኛው እንግዲህ ለምሳሌ 10,000 ብር አላችሁ ብለን እናስብና 10,000 ብር እጃችሁ ላይ ያላችሁ ሰዎች አመት ሙሉ ይሄን 10,000 ብር ቤት ውስጥ ብታስቀምጡት ወይም ኪሻችሁ ውስጥ ብታስቀምጡና ምንም ባትገዙበት አንድ አመት ሙሉ ይሄ 10,000 ብር እጃችሁ ላይ ቢቀመጥ ብለን ብናስብ የሚቀጥለው አመት ይሄ ገንዘብ ስንት ብር ይሆናል ነው ጥያቄው። በቁጥር ደረጃ ገንዘቡ ከፍና ዝቅ አይልም። 10,000 ብር የታሸገች ብታስቀምጡ የሚቀጥለውም ዓመት ያቺ 10,000 ብር የታሸገች ነው የምትሆነው። በቁጥር ደረጃ እሱ ነው። ነገር ግን በመግዛት አቅም የምንመለከተው ከሆነ ዋጋ ንረት 35% ከሆነና ዓመት ሙሉ የሚቆይ ከሆነ የዛሬ ዓመት ይሄ ገንዘብ የመግዛት አቅሙ 6500 ብር ነው መሆን የሚችለው ማለት ነው። ምን ማለት ነው? ዘንድሮ 10,000 ብር ይገዛ የነበረው እቃ፣ 10,000 ብር የሚገዛቸው እቃዎች የሚቀጥለው ዓመት ስንት ብር ሆነው ይጠብቋቸዋል ማለት ነው? 13,500 ብር ሆነው ይጠብቃቸዋል ማለት ነው። ስለዚህ ነው ዘንድሮ በ10,000 ብር የምትገዙትን እቃ የሚቀጥለው ዓመት 13,500 ብር አውጥታችሁ እንድትገዙ ትገደዳላችሁ ማለት ነው። ስለዚህ ምንድን ነው የመግዛት አቅሙን በ3500 ብር ቀንሶ ይጠብቃችኋል ማለት ነው። ስለዚህ ምንድን ነው ዋጋ ንረት ገንዘባችሁን በ3500 ብር ከእጃችሁ ላይ እንድታጡ እያደረጋችሁ ነው። ስለዚህ ምንድን ነው 3500 ብር negative ሆኗል ማለት ነው። ገንዘባችሁ እቤት ውስጥ አንድ ዓመት ሙሉ ስላስቀመጣችሁት ገንዘባችሁ 3500 ብር negative ሆኗል። በቁጥር 10,000 ነው፣ በመግዛት አቅሙ ግን 3500 ብር ቀንሷል። ወይም ደግሞ 6500 ብር አቅም ያለው ገንዘብ ሆኖባችኋል ማለት ነው። በጣም ዋጋ ንረት ከፍተኛ መሆን የለበትም፣ ቶሎ ብሎ መስተካከል አለበት የሚል ሀሳብ የሚቀርበው ለዚህ እንደሆነ እንድታስቡት፣ ይሄ በጣም አስደንጋጭ ቁጥር እንደሆነባችሁ ይሰማኛል። ሁለተኛው እሺ በቃ ባንክ ማስቀመጥ በጣም ጥሩ ነው፣ ገንዘቡ እጄ ላይ ስለሆነ እየከሰርኩ ነው፣ እንደምከስር እረዳለሁ በሚል አስተሳሰብ ባንክ ቤት ወስዳችሁ አስቀምጣችሁታል፣ ቆጠባችሁታል፣ ለአንድ ዓመት እንዲቀመጥ አድርጋችኋል ብለን እናስብ። በኢኮኖሚክስ የሚመከረው ገንዘብ ቤት ውስጥ እንዲቀመጥ አይመከርም። ገንዘብ ወይ መስሪያ ነው የሚሆነው ወይ ባንክ ቤት ውስጥ ቁጭ ብሎ ወለድ እየተገኘበት ኢንቨስትመንት ነው በሚል ነው የሚታሰበው። ስለዚህ ባንክ ቤት አስቀመጣችሁት ብለን እናስብ። ለአንድ ዓመት በባንክ ቤት ውስጥ አስቀመጣችሁት። አሁን በእኛ ሀገር ውስጥ ያለው የቁጠባ ወለድ 7% መሆኑን አብዛኞቻችሁ ታውቃላችሁ። 7%። ስለዚህ ምን ማለት ነው? አመት ሙሉ 10,000 ብራችሁን ባንክ ቤት ውስጥ አስቀምጣችሁ የምታገኙበት 700 ብር ነው። 700 ብር ነው የምታገኙበት ማለት ነው። ስለዚህ አድማጮቻችን ገንዘባችሁ ስንት ሆነ ማለት ነው? ወይ ደግሞ የአመቱ መጨረሻ ላይ 10,700 ብር ሆነላችሁ ማለት ነው። ነገር ግን ዋጋ ንረት ስንት ነው? 3035% ስለሆነ በ3500 ብር የመግዛት አቅሙን አዳክሞባችኋል ገንዘባችሁን። ዛሬ 10,000 ብር የሚገዛውን ዕቃ የሚቀጥለው ዓመት መግዛት የምትችሉት 13,500 ብር እንደሆነ ታውቃላችሁ። ስለዚህ 700 ብር ወለድ አግኝታችሁ 10,700 ብር ሲሆን ልዩነቱ ስንት ነው ማለት ነው? መካከል ላይ ያለው ገንዘባችሁ ስንት ሆነ ማለት ነው? 6500 ብር ዋጋ አለው ብለን ነበረ። 700 ብር ሲጨመርላችሁ 7200 ብር የመግዛት አቅም ያለው ገንዘብ እጃችሁ ላይ እንዲኖራችሁ ይሆናል ማለት ነው። 10,000 ብር አስቀምጣችሁ። ስለዚህ ምንድን ነው ከ3500 ብሩ ላይ 700 ብሩን ባንኮች ሸፈኑላችሁ እንደማለት ነው። ዋጋ ንረቱ በጣም ከፍተኛ ስለሆነ ከወለድ በላይ። ስለዚህ ምንድን ነው አሁንም ድረስ negative 2800 ብር ለመሆን ትገደዳላችሁ ማለት ነው። ምን ማለት ነው? 12,800 ብር ይዛችሁ መገኘት አለባችሁ። ዛሬ ላይ 10,000 ብር የሚገዛውን የሚቀጥለው ዓመት ላይ ለመግዛት ባንክ ቤቱ 700 ቢያገዛችሁ እናንተ 2800 ብር ብትጨምሩበት በድምሩ 13,500 ብር ዋጋ ያለው ለማድረግ ተጨማሪ 2800 ብር መጨመር አለባችሁ ማለት ነው። ስለዚህ ምንድን ነው አሁንም negative 2800 ብር እየሆነባችሁ ነው። ለዚህ ነው በጣም ከፍተኛ የዋጋ ንረት ባለበት ገበያ ውስጥ የባንክ ቤቱ የቁጠባ ወለድ በጣም ከፍ ማለት አለበት የሚል ምክረ ሀሳቦች ብዙ ጊዜ የሚቀርቡት ለዚህ ነው። ባንኮች የሚከፍሉት ወለድ ዋጋ ንረቱ በጣም ከፍተኛ ከሆነ ለማመጣጠን ስለማይቻል፣ cover ማድረግ ስለማይቻል፣ ስለዚህ ባንክ ቤትን በማስቀመጥ ገንዘባቸው የመግዛት አቅሙ አሁንም ድረስ positive እንዳልመጣ እየተመለከታችሁት ነው። እሺ ለምሳሌ እሺ በሶስተኝነት አክሲዮን ገዝታችሁበት ቢሆን ብለን ደግሞ እናስብ። ይህን ገንዘብ 10,000 ብር አላችሁ፣ 10,000 ብሩን አክሲዮን ገዝታችሁበታል ብለን እናስብ። አንድ ዕጣ 1,000 ብር ቢሆን 10 ዕጣ ገዝታችሁበታል፣ 10,000 ብር ማለት ነው። በባህሪው እንግዲህ አዳዲስ የሚቋቋሙ በአክሲዮን የሚቋቋሙ ድርጅቶች የመጀመሪያዎቹ ዓመታቶች ላይ ያለማትረፍ እድላቸው በጣም ከፍተኛ ነው። ምክንያቱም አክሲዮን ሸጦ ጨርሶ ወደ ኦፕሬሽን መምጣት አለ፣ ሌሎች መሰራት ያለባቸው ስራዎች ስላሉ 4-5 ዓመት በጣም የተለመደ ነው። ባንክ ቤቶች operate አድርገው፣ አክሲዮኖች ማለት ነው፣ operate አድርገው ትርፍ ለማምጣት 4-5 ዓመት ራሱ አጭር ጊዜ ነው። አብዛኞቹ 4-5 ዓመትም ቆይተው ተጨማሪ አክሲዮን እንድትገዙ እንጂ የትርፍ ክፍፍል ለመስጠት ትንሽ ያስቸግራል። እንደዚህ አይነት experience ኦች ስለሌሉ ማለት ነው። ስለዚህ ረጅም ዓመታቶች ገንዘባችሁ በአክሲዮን ገዝታችሁባቸው ድርጅቶቹ ላይ እንደሚቆዩ ታውቃላችሁ ማለት ነው። ስለዚህ የተወሰኑ ፋይሎችን ስንመለከት ባንኮች የአክሲዮን ትርፍ ክፍፍል ሲያደርጉ በአንድ ዕጣ የሚሰጡት በጣም ዝቅተኛ ነው። አብዛኞቹ ከ100 ብር በታች ነው የሚሰጡት። እንግዲህ ከፍተኛ የሚባለውን እስከ 450 ብር በአንድ ዕጣ ሪፖርቶች ላይ አይቼ አውቃለሁ። ግን ተውት፣ በአንድ ዕጣ ከ100 እስከ 350 ብር እንኳን ይሰጣል ብላችሁ ብታስቡ በአንድ ዕጣ ከ4 ከ5 ዓመት በኋላ ማለት ነው ለዛውም። ስለዚህ ባለ 100 ብሩ 10 ዕጣ ስላላችሁ 1,000 ብር ነው የሚሰጣችሁ ማለት ነው። 10,000 ብራችሁ ከ5 እና ከ6 ዓመት በኋላ 11,000 ብር ይሆናል ማለት ነው። 1,000 ብር ባንክ ቤቱ ይጨምርላችኋል። እናንተ የነበራችሁ 10,000 ብር 11,000 ብር ነው መሆን የሚችለው። ከፍተኛ እንደውም 350 ብር የሚከፈልበት ነው ብለን ብናስብ እንኳን 10 ዕጣ ከሆነ 3500 ብር ይመጣል። ስለዚህ 10,000 ብራችሁ ከ4 ከ5 ዓመት በኋላ 13,500 ብር ነው መሆን የሚችለው። እንግዲህ 4 5 ዓመት ገንዘባችሁ ሲቆይ አክሲዮን ላይ ዋጋ ንረት በየዓመቱ ምን ያህል እየጨመረ እንደሚሄድ አስቡት። አሁን እንኳን መነሻውን 35% ብንል በየዓመቱ እየጨመረ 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 ነው የሚመጣው። ከ5 ዓመት በኋላ እንኳን ዋጋ ንረቱ ልዩነቱ ሰፊ ሰፋ ሰፋ ብሎ እንኳን ሄዶ በየዓመቱ ዋጋ ንረቱ depreciate አድርጎት ገንዘቡን ምናልባት 70% ኡን እንኳን depreciate አድርጎታል ብለን ብናስብ 10,000 ብራችሁ ዛሬ ላይ 10,000 ብር የምትገዙት ዕቃ የዛሬ 5 6 ዓመት 17,000 ብር ከዛ በላይ ልትገዙት ትገደዳላችሁ ማለት ነው። ስለዚህ አሁን እጃችሁ ላይ ያለ ከ5 ዓመት በኋላ 10,000 ብራችሁ በዋጋ ደረጃ ከ3,000 ብር የበለጠ አቅም የለውም ማለት ነው። በቁጥር 10,000 እንዳለ ነው። በቁጥር አክሲዮኑ ሲጨመርላችሁ 11,000 እንዳለ ነው። 350 ብር በዕጣ ብታገኙበት በቁጥር ደረጃ 13,500 ብር ነው። ነገር ግን ከ5 ዓመት በኋላ ያ ገንዘብ ዛሬ ላይ ሰርታችሁበት ቢሆን ኖሮና ስላልሰራችሁበት ከ5 ዓመት በኋላ check ስታደርጉት የመግዛት አቅሙ በጣም ተዳክሞ እንደምታገኙት ግልጽ ነው። ስለዚህ በ7,000 ብር ያህል የመግዛት አቅሙ ተዳክሟል ገንዘባችሁ። ባንኩ በ100 ብር በአንድ ዕጣ 100 ብር ቢሰጣችሁ 1,000 ብር ነው ሊከፍላችሁ የሚችለው ወይም ደግሞ የአክሲዮን ክፍያው የምታገኙት 1,000 ብር ነው። ስለዚህ ምንድን ነው 6,000 ብር የሚሆን negative አለባችሁ ማለት ነው። ከ5ና ከ6 ዓመት በኋላ ገንዘባችሁ የምትፈልጉትን እንዲገዛ 6,000 ብር መጨመር አለባችሁ እንደማለት ነው። በ7,000 ብር የመግዛት አቅሙን ገንዘባችሁ አጥቷል። በአንድ ዕጣ 350 ብር ከፍተኛውን ቢከፈላችሁ እንኳን አክሲዮን ከገዛችሁ ተቋም ላይ 3500 ብር ቢከፈላችሁ ከ3500 ብር በላይ ኪሳራ ወይም ደግሞ negative እንዲመጣባችሁ ያደርጋል ማለት ነው። በመግዛት አቅም ነው የምንነጋገረው። በመግዛት አቅም negative እንዲሆንባችሁ ያደርጋል ማለት ነው። ብዙዎቻችሁ አክሲዮን ከገዛችሁ በኋላ የሚመጣውን ትርፍ check ታደርጋላችሁ እንጂ ገንዘቡ አሁን ላይ ምን ተሰርቶበት ቢሆን ኖሮና አሁን ላይ የነበረው የመግዛት አቅምና 5 6 ዓመት ላይ የመግዛት አቅሙን ብዙ ጊዜ ስለማናነጻጽረው፣ ብዙ ሰዎች ስለማያነጻጽሩት የመጣችሁ ትርፍ በሙሉ በጣም ጥሩና appreciated እንደሆነ ይታሰባል። ነገር ግን ገንዘቡ እንደምታዩት ነው። የመግዛት አቅሙ ከተዳከመ በኋላ የምታገኙት ገንዘብ ከ negative እናንተን still የማስወጣት አቅሙ በጣም ዝቅ ያለ ነው የሚሆነው። እሺ፣ በአራተኝነት ምናልባት ንብረት፣ ወርቅ እንግዲህ ሰዎች እንደሚገዙ ይታወቃል። ዋጋ ንረት በጣም ከፍተኛ ሲሆንና ገንዘብ ሲዳከም ሌሎች ሀገራቶች ላይም የተለመደ ነው። እንግዲህ ኢትዮጵያ ውስጥም እንደዛ እንደሚያደርጉ ይሰማኛል ሰዎች እና ንብረት ሊገዙበት ይችላሉ፣ ቤት ሊገዙበት ይችላሉ። ገንዘቡ የመግዛት አቅም እየተዳከመ ከመጣ ዛሬ ላይ ቤት የሚገዙ ሰዎች ከሚቀጥሉት ዓመታቶች ላይ እንደሚጨምርላቸው ያውቃሉ። ዋጋ ንረቱን በዙ survive እንደሚያደርጉ ይሰማቸዋል። መሬት የሚገዙ ሰዎች እንደሱ ሊሆን ይችላል። ቤትም መኪና የሚገዙ ሰዎች እንደሱ ሊሆን ይችላል። ስለዚህ በትንንሽ ብር ስለሆነ የምናወራው እንግዲህ diamond ም ወርቅም ሰዎች ሊገዙ ይችላሉ። እንግዲህ ወርቅ ቢገዙ ብለን እናስብ ሰዎች። ለምሳሌ 10,000 ብር ያለው ሰው ወይ ደግሞ አምና ሊሆን ይችላል 1 ግራም ወርቅ እንግዲህ 3300 ብር ብለን ነበረ ብለን ብናስብ፣ 1 ግራም ወርቅ 3300 ብር ብለን ነበር ብለን ብናስብ 10,000 ብር የነበረው ሰው 3 ግራም ወርቅ የመግዛት አቅም ነበረው ማለት ነው። 3 ግራም ወርቅ በ10,000 ብሩ መግዛት ይችላል። አሁን ከአንድ ዓመት በኋላ የግራም ዋጋ ስንት ሆነ ነው ጥያቄው። ምናልባት 4500 ብር ገብቷል ብለን እናስብ። የግራም ዋጋ በ1200 ብር ጨምሮ ሊሆን ይችላል በአመት። እንደዚህ አይነት ቁሳቁሶች ዋጋ ንረት ከፍተኛ ሲሆን የእነሱም ዋጋ በጣም ከፍተኛ እየሆነ ስለሚመጣ ማለት ነው። ስለዚህ ምንድን ነው በአመቱ የአንዱ ግራም ዋጋ 4500 ብር ቢደርስ 3 ግራም የገዛው ሰውዬ፣ አምና 3 ግራም የገዛው ሰውዬ አውጥቶ ገበያ ላይ ቢሸጠው ብለን እናስብ። ስለዚህ 3 ግራሙ ስንት ይሆናል? በ4500 ብር ሲሰላ 13,500 ብር ሆነ ማለት ነው። 13,500 ብር ሆነ ተመልካቾች። ስለዚህ ዋጋ ንረት ገንዘቡን በ3500 ብር እያዳከመው ነው። ይሄን ወርቅ የሚቀጥለው ዓመት ወስዶ ቢሸጠው 3500 ብር አተረፈበት፣ ቅድም በነገርኳችሁ ስሌት። ስለዚህ ዜሮ ልዩነት መጣ ማለት ነው። ይሄ ሰውዬ አላተረፈምም አልከሰረምም ማለት ነው። የዋጋ ንረትን ተጽዕኖ ንብረት ላይ አድርጎ አለፈው ማለት ነው። ዜሮ ሆነ ማለት ነው። አተረፈም አይደለም፣ negative ም አይደለም። ዋጋ ንረት በ3500 ብር የመግዛት አቅሙን አዳከመበት። ወርቅ አንድ ዓመት አቆይቶ ስለሸጠ 3500 ብር አገኘ። ስለዚህ ዜሮ ሆነ ማለት ነው። አልከሰረምም አላተረፈምም ከላይ ከተነጋገርናቸው አንጻር ስንመለከተው ማለት ነው። እንግዲህ በአምስተኝነት እንግዲህ የሌሎች ሀገራቶችም experience ሊሆን ይችላል፣ ህጋዊ እንቅስቃሴም አይደለም of course፣ ግን ሰዎች ወደ ውጭ ምንዛሬ ግብይት እንደሚያዘነብሉ ደግሞ ይታወቃል። ዋጋ ንረት ከፍተኛ ሲሆን black market በጣም ከፍተኛ የሚሆንበት መሰረታዊ ምክንያት ምንድን ነው? ዋጋ ንረቱን survive ለማድረግ ሰዎች ወደ ጥቁር ገበያ የመሄዳቸው እድል በጣም ከፍተኛ እንደሆነ ይታወቃል። ለዚህ ነው በብሔራዊ ባንክና በጥቁር ገበያው መካከል ያለው የውጭ ምንዛሬ ግብይት ልዩነት መጥበብ አለበት የሚል ምክረ ሀሳቦች የሚቀርቡበት መሰረታዊ ምክንያት እሱ ነው። ሰዎች ቶሎ ብለው ዋጋ ንረቱ በጣም ከፍተኛ ሲሆን፣ ኑሮ ውድነት ሲመጣ፣ የገንዘብ የመግዛት አቅም እየተዳከመ ሲመጣ ገንዘቦቻቸውን ህጋዊም ህገወጥም የሆነው መንገድ እየተከተሉ ወደ ውጭ ምንዛሬ የሚመነዝሩበት አሰራሮች የሌሎች ሀገራቶችም ያሉ ነው። ህጋዊ ባይሆንም እንደዚህ አይነት እንቅስቃሴዎች ውስጥ ይሄዳሉ። ግን ምን እያደረጉ ነው እንደሱ እንኳን ሲሆን የሚለውን ለምሳሌ አምና አንድ የአሜሪካ ዶላር 40 ብር ነበር ብለን እናስብ። አንድ የአሜሪካ ዶላር በ40 ብር ይመነዘራል ብለን ብናስብ 10,000 ብር ያለው ሰው በሆነ አጋጣሚ 250 ዶላሮችን ገዝቶ ቢሆን ኖሮ ብላችሁ አስቡ። ገዝቶ ቢሆን ኖሮ 250 ዶላሮች በ10,000 ብር ገዝቷል። እያንዳንዱ 40 40 ብር ዋጋ ያለው ብላችሁ ማሰብ ትችላላችሁ። ስለዚህ ምንድን ነው ምናልባት ዘንድሮ 60 ብር ቢሆን ብላችሁ አስቡ። አንድ ዶላር የሚመነዘረው በ60 ብር ሆኖ ከተገኘ ይሄ ሰው በነበረው 10,000 ብር 250 ዶላር ገዝቶ ነበር። ስለዚህ 60 ብር ደረሰ። 250 ዶላርን በ60 ብር አውጥቶ ወደ ገበያ ቢያወጣው ብላችሁ አስቡ፣ ስንት ይሆናል? 15,000 ብር የመሆን እድል አለው ማለት ነው። 250 ዶላሩን በ60 ብር ብትመነዝሩት ወደ 15,000 ብር ይሆናል ማለት ነው። ስለዚህ ምን ማለት ነው? 5,000 ብር gain አደረገበት ማለት ነው። ሰውየው አገኘበት ማለት ነው። ነገር ግን ዋጋ ንረቱ ያን ገንዘብ በ3500 ብር አዳክሞታል። ስለዚህ 15,000 ብር ያለው ሰው የገንዘቡ የመግዛት አቅም 13,500 ብር ነው እንዲሆን የሚገደደው። ምክንያቱም ዛሬ 10,000 ብር የሚገዛውን የሚቀጥለው ዓመት ላይ 13,500 ብር ማውጣት አለበት ብለን ስለነበረ፣ ስለዚህ ምን ሊሆን ይችላል ማለት ነው? በመሀል ላይ ያለው ልዩነት 1500 ብር ሊሆን ይችላል። Positive 1500 ብር ሊሆን ይችላል። ለዚህ ነው በጣም ቁጥጥር መደረግ አለበት የሚል ሀሳብ የውጭ ምንዛሬ ግብይቶች ላይ የሚመጣው ማለት ነው። ሰዎች ገንዘቦቻቸውን ለማዳን እንደዚህ አይነት እንቅስቃሴዎች እንደሚያደርጉ ይታወቃል። በተለይ floating የሚያደርጉ፣ የውጭ ምንዛሬው በገበያው እንዲወሰን የሚያደርጉ ሀገራቶች ላይ የውጭ ምንዛሬ እንደ ግብይት ነው የሚቆጠረው። እዛኛው ባንክ ቤት ላይ በጣም አዋጭ ከሆነ ወደ ሌሎች ባንክ ቤቶች ላይ፣ አንደኛው ሀገር ላይ በጣም ሊበራል የሆኑ ሀገራቶች ደግሞ ይሄን ይጠቀማሉ። አንደኛው ሀገር ላይ አዋጭ ከሆነ ከሌላኛው ሀገር ላይም ደግሞ ሊገዙ ይችላሉ forex፣ እና እንደዚህ አይነት እንቅስቃሴዎችም አሉ። ለዚህ ነው ገንዘቦቻቸውን ለማዳን እንደዚህ አይነት ህጋዊም ህጋዊም ያልሆኑ እንቅስቃሴዎች ውስጥ የሚገቡት ማለት ነው። እንግዲህ positive 1500 ብር መጣ። አሁን ቅድም ንብረት ስንል ዜሮ ላይ መጥቶ ነበረ። Forex ሲሆን በጣም ልዩነቱ እየሰፋ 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 ስለመጣ positive 1500 ብር ሆኗል። Invest ቢያደርግበት በስድስተኝነት ደረጃ ደግሞ ይሄንን 10,000 ብር በ10,000 ብር መጀመር የሚችሉ የቢዝነስ ስራዎችን ጀምሮ ቢሆን ብለን ደግሞ ብናስብ፣ እንቅስቃሴ ውስጥ በጣም በተጠና መልኩ ቢዝነስ ውስጥና የሚንቀሳቀስ አንድ ነጋዴ ወይ ደግሞ አንድ ማንኛውም ሰው ገበያው ከገባው መቼም negative ውስጥ ይወድቃል ተብሎ አይታሰብም። የትርፍ መጠኑ እንዳይዳከምበት ሆኖ ስለሚንቀሳቀስ ዋጋ ንረቱን እያየ ዋጋውን እየጨመረ ስለሆነ የሚሸጠው የዋጋ ንረት 3500 ብር እንኳን ቢበላበት እሱ እንደምንም ብሎ ከ3500 በላይ እንደሚሸጥ ይታወቃል። ማንኛውም ኢንቨስትመንት ውስጥ የገባ አካል ከስሮ ቢዝነስ ስለማይሰራ ማለት ነው። ምናልባት የዛን ጊዜ ብሩን ሊያተርፍ ይችላል። ስለዚህ ገንዘብ እቤት ከሚቀመጥ ባንክ ሲቀመጥ የራሱ ልዩነት እንዳለው አየን። ባንክ በመቀመጥና አክሲዮን በመግዛት መካከል ያለውን ልዩነት እያየን ነበረ። ንብረት በመግዛት መካከል ያለውን ልዩነት እያየን ነበር። በገንዘቡ ደግሞ invest በማድረግ ያለውን ልዩነት እየተመለከትን ነው። ስለዚህ ብር የመግዛት አቅምን ጋር ያለውን ግንኙነት እንድትገነዘቡ ነው ያቀረብኩላችሁ አድማጮች። እዚህ ውስጥ ህጋዊውን በሙሉ አይደለም እያወራን ያለ ነው፣ logic ኡን ስለሆነ እያወራን ያለ ነው። እንደዛ እንድታስቡት እፈልጋለሁ። የራሳችሁን ልምድ ካለ comment ላይ ልታስቀምጡልኝ ትችላላችሁ። እንድንነጋገርበት የምንፈልጓቸው ደግሞ ሀሳቦች ካሉ comment ላይ ልታስቀምጡልኝ ትችላላችሁ። ወደፊት በደንብ የምንነጋገርበት ይሆናል። ይህ በልዩነት የኢኮኖሚ ጉዳዮች ትንታኔ የሚደረግበት የዩቲዩብ ቻናል ነው። እስካሁን subscribe ያላደረጋችሁ ተመልካቾች ካላችሁ subscribe፣ like እንድታደርጉ ጋብዛችኋለሁ። ለዛሬ ነበረ። በጣም አመሰግናለሁ።